ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲሶች እንዲሁም ነባሮች እንኳንም በሰላም ወደ እኔ ቻናል መጣችሁ። የዛሬ ቪዲዮአችን እንግዲህ የሚሆነው የምስር ቀይ ወጥ በቤቴ እንዴት እንደማዘጋጅ ይሆናል ማለት ነው። በእርግጥ ከዚህ በፊት ሰርቼዋለሁኝ በየአይነት ማለት ነው። ግን ልጆች በውስጥ የምስር አሰራር ብላችሁ ለጠየቃችሁኝ ያው እንግዲህ ዛሬ ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻው እንድትከታተሉኝ ጋበዝኩኝ። መልካም ቆይታ። ያው እንደምታዩት እንግዲህ ሽንኩርቴን በመጀመሪያ ደረጃ ምንም አይነት ዘይት ሳልጨምር በደንብ አድርጌ ጠብሻለሁ፣ ጨው አርጌ ማለት ነው። ከዛ አሁን ዘይት አርጌ ያለውኝ። ዘይት ደግሞ ያው ምስርና ዘይት ታውቃላችሁ እንግዲህ ይስማማሉ። ከዛ በኋላ ዘይቴን ሞቅ አርጌ ጨምሬያለሁ። እናንተ ደግሞ ከወደዳችሁ እናንተ control አድርጉት ማለት ነው። ልክ እንደምትፈልጉት በቤታችሁ እንደምትሰሩት ስሩ። እኔ idea ውን የማካፍለው እንደ ሁልጊዜ ማለት ነው። አሁን ይኸው እንደምታዩት በደንብ ብስል ብሎልኛል። ከዚህ በፊት ያዘጋጀሁት የበርበሬ ድልህ አለኝ። እሱን 2 ማንኪያ ያልሞላ እጨምርና ከዛ ደግሞ ይሄንን በደንብ አርጌ እጠብሰዋለሁ ማለት ነው። የበርበሬ ድልሁን አሰራር ከዚህ በፊት ሰርቼዋለሁኝ። የመጀመሪያ comment ጋር አስቀምጥላችኋለሁ link ኡን፣ ይጠቅማችኋል። በጣም በጣም ቀላል፣ እኔን በጣም ያቀለለልኝ የበርበሬ አይነት ነው ማለት ነው። Specially በጣም ስራ ለሚበዛባችሁ ሰራተኞች ለሆናችሁ፣ እንዲሁም ደግሞ በፈጣን ጊዜ መስራት ስንፈልግ ልክ እንደ ብትን በርበሬው በደንብ ማቁላላት አይጠበቅብንም ማለት ነው። ለዛ ይረዳችኋል ብትጠቀሙት ብዬ እላለሁኝ። ያው እንግዲህ እንደምታዩት በደንብ አድርጌ እያበሰልኩ ነው። ቆንጆ ሆኖ ተጠብሶልኛል። አሁን ትንሽ ውሃ ጨምርበታለሁ። ለብ ያለ የሞቀ ውሃ ነው የምጠቀመው፣ ያው ለፍጥነትም ማለት ነው። ከዛ በኋላ አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል እጨምራለሁኝ። ያው እኔ በዚህ መልኩ በቤት አዘጋጅቻለሁኝ ማለት ነው። በጣም ቀላል ነው። ከዛ አንድ ላይ 1-2 ደቂቃ እጠብሰዋለሁ ማለት ነው። እሺ ተመልካቾቼ፣ አሁን በደንብ ስለተጠበሰልኝ እዚህ ጋር tomato paste አለኝ። Tomato puree ማለት ነው። እሱን 3 ማንኪያ ጨምሬያለሁኝ። እኔ የምጠቀመው tomato እንትን የለውም፣ ጣፋጭነት የለውም paste ኡ። እንደገና ደግሞ ይሄ የመቆምጠጥ ባህሪ የለውም። ከቱርኮች ሱቅ ወይ አረቦች ሱቅ ታገኙታላችሁ። በጣም በጣም የሚጣፍጥ ነው። የሚገርማችሁ ነገር ጭራሽ ቲማቲም paste የተጨመረበትም አይመስልም ማለት ነው። በርበሬ ብቻ፣ የበርበሬ taste ብቻ ነው ያለውና እንደዛ አድርጋችሁ ተጠቀሙ። ምናልባት ካልተጠቀማችሁ ሞክሩት። አሁን ትንሽ ሩብ የሻይ ማንኪያ የሚሆን black pepper አድርጌያለሁ። ሩብ የሻይ ማንኪያ የምትሆን ደግሞ ኮረሪማ አድርጌ ደግሞ ይሄንን አንድ 5 ደቂቃ እጠብሰዋለሁ ማለት ነው። ያው እንግዲህ እኔ ምስር ስሰራ በብዛት እንደዚህ ነው፣ እያላላው ነው የሚሄደው ማለት ነው። ቆንጆ ዘዴ ነው ብዬ ነው የማስበው። ሌላው ዛሬ የምጠቀመው ምስር ይሄንን ይመስላል። ይሄ ቱርኮች ለማጅ መረቅ የሚጠቀሙት ነው። ለሾርባ ከዚህ በፊት ሾርባውን ሰርቻለሁኝ። ለሱ የሚጠቀሙት ምስሩ ሆኖ ተሸክሽኮ ይሄ ያልተለያየው single ያልሆነው ማለት ነው እና እንዴት እንደምገልጸው ሁላ ግራ ገባኝ። ብቻ እንትኑ ገለባው ብቻ የተነሳለት እንጂ አልተለያየም። ይሄ ምስር በጣም የሚገርማችሁ ነገር ይበዛል። በቃ ትንሽ እየጨምረን በጣም ነው የሚነፋው እና በጣም ቆንጆ ነው። እንደገና ደግሞ ቶሎም ነው የሚበስለው። በዛ ላይ ደግሞ በደንብ ነው የሚጣፍጠው። እንደምታዩት አሁን ስጎዬ በደንብ ደርሶልኛል። እኔ ምስሬን አልዘፈዝፈውም።
በደንብ አጥቤ ለብ ባለ ውሃ ከቧንቧ ላይ አጥቤ ወዲያው ነው የምጨምረው። እንደነገርኳችሁ ቶሎ ነው የሚበስለው። እንደገና ደግሞ ሌላው ምንድን ነው፣ ብዙ ምስር አላበዛውም እኔ። ያው እንደዚህ ሲታይ ሱጎ ብዙ ይመስላል፣ ግን እንደነገርኳችሁ ድፍኑ ስለሆነ እንትን ይላል፣ ይነፋል። ስለሚነፋ ይበዛል ማለት ነው። ለዛ ብዙ አብዝተን ባንጨምር ተመራጭ ነው ብዬ እላለሁ። ይህንን ምስር የምትጠቀሙ ከሆነ። ከዛ ግማሽ ኩባያ ውሃ የሚሆን አደርግና ደግሞ ቀስ እያልኩኝ አበስላለሁ። ሌላው ምንድን ነው፣ ክዳኑን ሙሉ ለሙሉ አልዘጋውም። ለምንድን ነው? የወጡ እፍታ ተኖ እንዳይሄድብኝ ማለት ነው። እና ገርበብ አድርጌ በጣም እሳቴን ቀንሼ አበስለዋለሁ። ያው እንግዲህ ተመልካቾቼ እንደምታዩት ዳርዳሩ ጥብስ ብሏል። እኔ አልጥለውም። በጣም ነው ደስ የሚለኝ እኔ ዳርዳሩ የተጠበሰ ወደ ወጡ ሲገባ ማለት ነው። ያው በርበሬም ስለሆነ ችግር የለም። አልጫ ከሆነ ግን ያው ብናጸዳው ብዬ እላለሁኝ። ከዛ በኋላ ያው እንግዲህ እንደምታዩት ቆንጆ ሆኖ ምስራችን እየደረሰልን ነው። ሽታው ልነግራችሁ አልችልም። ብዙ ቅመም አልተጠቀምኩም፣ ግን በጣም ቆንጆ ሽታ ነው ያለው። እና የፈላ ውሃ እንደነገርኳችሁ ጠብ ጠብ እያረኩ ነው የማበስለው። በአንዴ አልከልሰውም። Normally ሁለት አይነት ነው የምሰራው። እኔ መጀመሪያ ቁሌቱን በውሃ እያቁላላው እያፍታታ እያፍታታ መጥቼ ምስሩን ከጨመርኩኝ በኋላ ውሃ አልጨመርም። አንዳንዴ ደግሞ በዚህ መልክ ሰራለሁኝ እና ሁለቱም አንድ አይነት ነው ብዬ ነው የማስበው። እንግዲህ አሁን ይሄን ያህል ይበቃኛል ብዬ ያሰብኩትን ውሃ ጨምሬያለሁ። በጣም ማቅጠን አልፈልግም። መካከለኛ የሆነ ምስር አሰራር ነው የምሰራው ማለት ነው። ከዛ ይሄንን አንድ 5 ደቂቃ አበስለዋለሁ ማለት ነው። ያው እንግዲህ ተመልካቾቼ እንደምታዩት 5 ደቂቃ ነው ያበሰልኩት። ምስራችን በሚገርም መልኩ ደርሶልናል፣ እየበስሎልናል ማለት ነው። አሁን ምን አደርጋለሁኝ? መከለሻ፣ ትንሽዬ መከለሻ እጨምራለሁኝ። ቅመም አላበዛውም። እዛ ትንሽ ግማሽ ማንኪያ የምትሆን እጨምራለሁኝ። ከዛ በኋላ አንድ 2 3 ደቂቃ አብሬ ደግሞ አበስለዋለሁ ማለት ነው። እንደነገርኳችሁ እሳቴን ቀንሻለሁኝ። ጨው ጨምራለሁኝ የሚያስፈልገውን ያህል። ምንም ያህል ወዝ ቢኖረው ምስር በጣም ነው የሚመጠው ማለት ነው። ግን እሳታችንን ቀንሰን ክዳኑን ገርበብ አድርገን የምንሰራ ከሆነ ተኖ አያልቅም ማለት ነው። ያው ውበቱም ሲታይ እንደዛ ነው የሚያምረው ብዬ ነው የማስበው። እናንተ ደግሞ comment ኣችሁን ሀሳባችሁን በ comment አስቀምጡልኝ። ያው የምስራችን ደረሰ። አሁን ይሄንን አጠፋለሁኝ ማለት ነው። ያው ሙክክ ሙክክ ብሎ እንትን አላለም፣ ምክንያቱም በስሏል። በቂ የሚበቃውን ያህል በቂ ነው ብዬ የማስበውን ያህል አብስየዋለሁ። ቆንጆ ነው፣ ለአፍም አይዝም። በጣም ቆንጆ ሆኖ ነው የደረሰው። እሳቴን አጥፍቼ ደግሞ እንግዲህ ደግሞ አሳያችኋለሁ ማለት ነው። እሺ ተመልካቾቼ፣ ያው እንደምታዩት ምስራችን በጣም ቆንጆ የሆነ የምስር ወጥ ወጥቶልናል። ሽታው ስጋ ስጋ ነው የሚለው፣ እውነት ነው የምላችሁ። ጾም እንትን ማትሉ ከሆነ እናንተ ቅቤ ማድረግ ትችላላችሁ፣ የምትፈልጉትን ነገር ማለት ነው። ያው እንግዲህ ይሄ የጾም ለጾም ሰዓት የሚሆን የምስር አሰራር አብረን ሰርተናል። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ምስጋናዬ ከልብ የላቀ ነው። ቪዲዮውን ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። እንዲሁም አዲሶች subscribe በማድረግ ሁሌም የምሰራው ቪዲዮ እንዲደርሳችሁ notification all የሚለውን አብሩ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁ። ለምታበረታቱኝ፣ share እያደረጋችሁ support ለምታደርጉኝ በአጠቃላይ እግዚአብሔር ያክብርልኝ። መልካም ጊዜ bye።